الحمد لله والصلاة والسلام على رسول الله. الحديث 29 29ኛው ሐዲስ عن معاذ بن جبل رضي الله عنه قال ከሙዓዝ ብኑ ጀበል ተይዞ አላህ ይውደድላቸውና እንዲህ ብለዋል። قلت يا رسول الله የአላህ መልእክተኛ ሆይ አልኩኝ፣ أخبرني ንገረኝ፣ بعمل በስራ፣ يدخلني الجنة ጀነት የሚያስገባኝ የሆነን ስራ ንገረኝ፣ ويباعدني من النار እንዲሁም ከእሳት የሚያርቀኝ የሆነን ስራ ንገረኝ። قال በዚህን ጊዜ መልእክተኛው እንዲህ አሉ፣ لقد سألت በእርግጥም ጠይቀሃል፣ عن عظيم ከትልቅ ነገር፣ وإنه ነገሩ ليسير በእርግጥም ቀላል ነው፣ على من يسره الله تعالى عليه አላህ በሱ ላይ ላገራለት ሰው በእርግጥም ቀላል ነው። تعبد الله አላህን ልትገዛ ነው፣ لا تشرك به شيئا በሱ ላይ ምንም የማታጋራ ስትሆን፣ وتقيم الصلاة ሶላትንም በስርዓት ልትሰግድ ነው፣ وتؤتي الزكاة ዘካንም ልትሰጥ ነው፣ وتصوم رمضان የረመዳንንም ወር ልትጾም ነው፣ وتحج البيت የአላህንም ቤት ልትጎበኝ ነው። ثم قال ከዚያም አሉ፣ ألا أدلك አላመላክትህምን፣ على أبواب الخير በኸይር በሮች ላይ የኸይር በሮችን አላመላክትህምን? الصوم جنة ጾም ጋሻ ነው። والصدقة ሰደቃ ደግሞ تطفئ ታጠፋለች፣ الخطيئة ወንጀልን ኃጢአትን ታጠፋለች፣ كما يطفئ الماء ውሃ እንደሚያጠፋው፣ النار እሳትን እንደሚያጠፋው። وصلاة الرجل የአንድ ሰው ሶላቱ في جوف الليل በእኩለ ሌሊት ከኸይር በሮች ውስጥ ነው። ثم تلا ከዚያም አነበቡ፣ تتجافى ይራራቃሉ፣ تتجافى جنوبهم ጎኖቻቸው ይራራቃሉ፣ تتجافى ترتفع تتباعد ይራራቃሉ፣ جنوبهم ጎኖቻቸው፣ عن المضاجع ከመኝታዎቻቸው፣ حتى بلغ እስከሚደርሱ ድረስ አነበቡ፣ يعملون እስከሚለው ማለት ነው። ثم قال ከዚያም አሉ፣ ألا أخبرك አልነግርህምን፣ برأس الأمر በነገር ሁሉ ቁንጮ፣ برأس الأمر برأس الدين የዲኑ ቁንጮ የሆነውን ነገር አልነግርህምን? وعموده ምሰሶውንስ አልነግርህምን? وذروة سنامه የሻኛው ጫፉንስ አልነግርህምን? سنام ሻኛ፣ ذروة ጫፍ፣ የሻኛውን ጫፉን። قلت بلى يا رسول الله እንዴታ ይንገሩኝ እንጂ የአላህ መልእክተኛ ሆይ አልኳቸው። قال በዚህን ጊዜ እንዲህ አሉ፣ رأس الأمر የነገሩ ቁንጮ የዲኑ ቁንጮ الإسلام ኢስላም ነው። وعموده ምሰሶው ደግሞ الصلاة ሰላት ነው። وذروة سنامه የሻኛው ጫፉ ደግሞ الجهاد ጂሃድ ነው። ثم قال ከዚያም አሉ፣ ألا أخبرك አልነግርህምን፣ بملاك ذلك كله የዚህ ሁሉ መቆጣጠሪያ የሆነውን የዚህ ሁሉ ማጠንጠኛ የሆነውን። قلت አልኩኝ፣ بلى يا رسول الله እንዴት የአላህ መልእክተኛ ይንገሩኝ እንጂ። فأخذ بلسانه ምላሳቸውን ያዙ። وقال ከዚያም እንዲህ አሉ፣ በእጃቸው ምላሳቸውን ያዝ ካረጉ በኋላ ከዚያም እንዲህ አሉ፣ كف عليك هذا ይህንን በራስህ ላይ ሰብስበህ ያዝ። كف عليك هذا ይህንን ሰብስብ አቅበው፣ ወደ ሌሎች አይድረስ አይመዘዝ። قلت يا رسول الله የአላህ መልእክተኛ ሆይ አልኳቸው፣ وإنا لمؤاخذون እኛ በእርግጥም የምንያዝ ነን እንዴ የምንጠየቅ ነን እንዴ? بما نتكلم به በሱ በምንናገረው በምላሳችን በምንናገረው የምንያዝ ነን ማለት ነው። فقال እንዲህ አሉ፣ ثكلتك أمك እናትህ ትጣህ። وهل يكب الناس ሰዎችን ይደፋቸዋልን?
في النار እሳት ውስጥ على وجوههم በፊቶቻቸው أو ወይም على مناخرهم በአፍንጫዎቻቸው ይደፋቸዋልን? إلا حصائد ألسنتهم የምላሶቻቸው ውጤቶች ቢሆን እንጂ ሌላ ይደፋቸዋል እንዴ? በፊታቸው የሚደፋቸው በአፍንጫቸው ከእሳት ውስጥ የሚደፋቸው የምላሶቻቸው ውጤቶች እንጂ ሌላ ምንድን ነውና። رواه الترمذي الإمام الترمذي ዘግበውታል። وقال حديث حسن صحيح ሐዲሱ حسن صحيح ነው ብለዋል። እሺ እንደተለመደው ወደ ማብራሪያ መለሳለሁ። የዛሬው ሐዲስ ጀነት ለመግባትና ከእሳት ለመዳን የሚያስፈልጉ ሰበቦች የተጠቆሙበት ርዕስ ነው። أسباب دخول الجنة والنجاة من النار የሚል ርዕስ ልንሰጠው እንችላለን። የጀነት መግቢያና ከእሳት መዳኛ ሰበቦች ናቸው በዚህ ርዕስ ስር የተዳሰሱት፣ በዚህ ሐዲስ ውስጥ የተዳሰሱት። ይህ ሐዲስ የመጀመሪያ ሐዲስ ላይ ካስታወሳችሁ ሐዲስ ቁጥር 1 ላይ ኪታቡን ያዘጋጁት የመጀመሪያ ሰው ማን ናቸው ብያችኋለሁ። ነወዊ ጨምረው ነው ያዘጋጁት ብያችኋለሁ። ሌላ ሰው ቀድሞ ያዘጋጀው ነበር። የሚያስታውሰኝ አለ? ኢብን ሰላህ። እነዚህን ሐዲሶች መጀመሪያ ሰብስበው ያዘጋጇቸው ኢብን ሰላህ ናቸው። 26 ሐዲሶችን ሰበሰቡ። ምን አይነት ሐዲሶች? ጀዋሚዕ الكلم ጠቅላይ የሆኑ መልእክት የያዙ ሐዲሶችን 26 ሐዲሶችን ሰበሰቡ። ነወዊ በእነዚህ 26 ሐዲሶች ላይ 16 ጨመሩባቸውና 42 አደረጓቸው። አንገብጋቢ የሆኑ ሌሎች ተጨማሪ ከነዚህ የማይተናነሱ ወይም አብረው የሚያስፈልጉ ሌሎች ሐዲሶች አሉ ብለው 16 ሐዲሶችን ሲጨምሩ ጠቅላላ ስንት ሆነ? 42። ሌላ አሁንም ለህይወት መመሪያ የሚሆኑ ወሳኝ የቀሩ ሐዲሶች አሉ ይበልጥ የሚጠቅሙ ብለው ደግሞ ኢብኑ ረጀብ አልሐንበሊ ረሂመሁላህ 8 ሐዲሶች ጨመሩበት። ጠቅላላ ስንት ሆነ? 50 ሐዲስ ሆኗል ማለት ነው። እዚህ ላይ ማስታወስ የፈለኩት ለምንድን ነው? የመጀመሪያው የሐዲሱ ሰብሳቢ ኢብን ሰላህ መጨረሻ ላይ ያስቀመጡት ሐዲስ ይሄ ነው። ከዚህ በኋላ ያሉት በማን የተጠቀሱ ናቸው? በነወዊ ከኋላ የተወሰኑ ከመጥቀሳቸው ጋር ማለት ነው። عن معاذ بن جبل رضي الله عنه قال ከታዋቂው ሰሐቢ ሙዓዝ ብን ጀበል ተይዞ አላህ ይውደድላቸውና እንዲህ አሉ። قلت يا رسول الله የአላህ መልእክተኛ ሆይ أخبرني بعمل يدخلني الجنة ويباعدني من النار ጀነት የሚያስገባኝ ከእሳት የሚያርቀኝ የሆነን ስራ ንገረኝ። ምን አይነት ስራ? ንግድ ነው? ግብርና? የተፈለገው ምንድነው? አኺራዊ የሆነ ወደ አላህ መቃረቢያ የሆነ ዒባዳ ነው እየተጠየቀ ያለው። የሰሐቦችን ሂማ ፍላጎታቸውን የቀን ከሌት ህልማቸውን እዚህ ላይ እንመልከት። ከዚህ በፊት የተወሰኑ ሐዲሶችን አሳልፈናል፣ ተመሳሳይ ይዘት ያላቸው። ነቢዩን ሰለላሁ ዐለይሂ ወሰለም በዚህ መልኩ ነበር የሚጠይቁት፣ ደግመው ደጋግመው ከእሳት የሚያተርፈኝ ጀነት የሚያስገባኝ የሆነን ስራ ይንገሩኝ። ሌላው ደግሞ መጥቶ ካንተ በኋላ ማንንም የማልጠይቀው የሆነ ወሳኝ የሆነ ነገር ንገረኝ። ሌላው ደግሞ ይመጣና እንደዚሁ ነቢዩን ሰለላሁ ዐለይሂ ወሰለም ስለ ኢስላም ይጠይቃቸዋል። መሰረታዊ የሆኑ ከእሳት የሚያርቁ ጀነትን የሚያስገቡ ነገር ሲነግሩት ከፊሎቹ ከዚህ በላይ ምንም አልጨምርም ብሎ ይመለሳል። የፈለኩት ምንድነው? ሰሐቦች የነበራቸውን የቀን ከሌት ህልማቸውን የቀን ከሌት ሐሳባቸውን ሀም ገማቸው ይሄ ነበር። እኛ ደግሞ ቆመን ተቀምጠን የምናስበው ስለ ዱንያ ነው። እንዴት አድርጌ ነው ከሌ ሀገር ሄጄ ሸቅዬ የምመለሰው? እንዴት አድርጌ ነው እንዲህ አይነት ገንዘብ የማገኘው? እንዴት አድርጌ ነው እነከሌ ከደረሱበት የምደርሰው? በምን መልኩ ነው እንዲህ እንዲህ አይነት ዱንያ የማሳካው? ቀን ከሌት ህልማችን ይሄ ነው። ቀዳሚው ነገር የተፈጠርንበት ይሄ አይደለም። እርግጥ ነው የሰው ልጅ ዱንያውን ሊረሳው አይገባም። ራሱን መዘንጋት የለበትም። የሰው እጅ ላይ መውደቅ የለበትም። የሰው እጅ መጠበቅ የለበትም። ከዱንያም ልንረሳ እንደማይገባ አላህ ነግሮናል። ወላ ተንሰ ነሲበከ ሚነ ዱንያ፣ ከዱንያ ድርሻህን አትርሳ ብሎናል። እጣ ፈንታህን አትርሳ፣ የምትችለውን አድርግ። ነገር ግን መሰረታዊ የተፈጠርንበት ዓላማ ምንድነው? ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን። ይህንን የተፈጠርንለትን ዓላማ ከፊት ማስቀደም አቅቶናል። በአሁኑ ሰዓት ስለ ዲን ትርፍ ሰዓት ነው የሚሰጠው፣ ትርፍ ጊዜ ነው የሚጠበቅለት። ዋናው የተፈጠርንለት ጉዳይ ትርፍ አጀንዳ ሆኗል። የሰሐቦችን አካሄድ ግን እዚህ ምን እንረዳለን? ቆመው ተቀምጠው የሚያሳስባቸው ዲናቸው ነበር፣ አኺራቸው ነበር።
ማን ነው ከኛና ከነሱ ብልጥ? እኛ አጉል ብልጣ ብልጦች ነን። ምክንያቱም ከዘላለማዊ ህይወት ይልቅ ይችኛዋን እያስቀደምን ስለሆነ፣ እነሱ ደግሞ የቂናቸው የጠነከረ ስለነበር ዘላለማዊ ቤታቸውን ማስቀደምን ይፈልጋሉ። እዚህ ሐዲስም ላይ የሙዓዝ እብኑ ጀበል ረዲየላሁ ዐንሁ አጠያየቅ ይህንን ነው የሚጠቁመን። ጀነትን የሚያስገባኝ ከእሳት የሚያርቀኝን ነገር ንገረኝ አልኳቸው ነቢዩን ሰለላሁ ዐለይሂ ወሰለም። ይሄ ነው ትኩረታቸው። ቃለ በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለቀድ ሰአልተ ዐን ዐዚሚን፣ ከትልቅ ነገር ነው በእርግጥም የጠየቅህ፣ በእርግጥም ከትልቅ ነገር ጠይቀሃል። ለምን? የመጨረሻ ውጤቱ ከእሳት መትረፍ ጀነትን ማግኘት ትልቅ ነገር ነው አይደለም? ግልጽ ነው። በጣም ትልቅ ነገር ነው። ስለዚህ የጠየቀው ከትልቅ ነገር ነው፣ ውጤቱ ትልቅ ስለሆነ ማለት ነው። ሰሐቢዩ የጠየቁት ተግባሩን ነው አይደል? አሁን የሚሰራ ተግባር ግን የዚህ ተግባር ውጤት ምንድነው የፈለጉት? ጀነትን ማግኘትና ከእሳት መጠበቅ ነው። ስለዚህ ውጤቱ ሲታይ ትልቅ ነገር ነው የጠየቁት ሙዓዝ ብን ጀበል ረዲየላሁ ዐንሁ። ፈመን ዙሕዚሐ ዐን ናሪ ወኡድኺለ አልጀነተ ፈቀድ ፋዝ። ከእሳት ተርቆ ጀነትን የታደለ ጀነትን የገባ ሰው በእርግጥም ስኬታማ ሆነ። ከዚህ በላይ ምን ስኬት አለ? ስለዚህ የጠየቀው ትልቅ ነገር ነው። ወኢነሁ ነገሩ ለየሲሩን በእርግጥም ቀላል ነው። ከትልቅ ነገር ነው የጠየቅከው አሉ። ከምን አንፃር? ከውጤት አንፃር። ነገር ግን ይህንን ለማሳካት አላህ ላገራለት ሰው ይሄ ከባድ ነገር አይደለም። ወኢነሁ ለየሲሩን በእርግጥም ቀላል ነው። ለማን? ዐላ መን የሰረሁ አላሁ ተዓላ ዐለይሂ፣ በሱ ላይ ከፍ ያለው የላቀው አላህ ላገራለት ሰው በእርግጥም ቀላል ነው። ዐላ መን ወፈቀሁ አላህ፣ አላህ ላደለው ሰው ይሄ ቀላል ነገር ነው። ቁርአኑን ብንወስድ አላህ አግርቶታል። ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር። ነቢዩም ሰለላሁ ዐለይሂ ወሰለም ዲኑን ኢነ ሀዘ ዲን ይሄ ዲን ዩስሩን ቀላል ነው ብለዋል። ነገር ግን የሚቀለው ለማን ነው? አላህ ለወፈቀው ነው። አላህ ላደለው ሰው በእርግጥም ቀላል ነው። እዚህ ላይ አላህ ላደለው ሰው አላህ ላገራለት የሚለው አነጋገር ሁለት ነገር ይጠቁማል። ይህንን ትልቅ የሆነ ነገር ለማሳካት ቀላል ነው የተባለው በሁለት ነገር ነው። አንደኛ በዒባዳ፣ ሁለተኛ በእስቲዓና። አንደኛ በዒባዳ፣ እዚህም ላይ ቀጥታ የተጠየቀው ቢዐመልን ነው ያለው። ስራን ጠቁመኝ ነው ያሉት። ስራው ምንድነው ደግሞ? ዒባዳ ነው። ስለዚህ ዒባዳ ያስፈልጋል አንድ። ሁለተኛ ደግሞ ምን ያስፈልጋል? ኢስቲዓና፣ የአላህ እገዛ። ከየት ነው የምንወስደው? ወኢነሁ ለየሲሩን በማን ላይ? ዐላ መን የሰረሁ አላሁ ተዓላ ዐለይሂ፣ አላህ ባገራለት ላይ ነው ቀላልነቱ። ስለዚህ የአላህ ምን ያስፈልጋል ማለት ነው? የአላህ እገዛ ያስፈልጋል ማለት ነው። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ነው የምንገዛው ባንተም ነው የምንታገዘው የሚለው እዚህ ላይ ይመጣል ማለት ነው። ስለዚህ ዒባዳን እንዳቅሙ የሚጥር ከዛም በዚህ ላይ የአላህን እርዳታ የሚጠይቅ የሆነ ሰው በዚህ አይነት ሰው ላይ በእርግጥም ቀላል ነው። የነቢዩ ሰለላሁ ዐለይሂ ወሰለም አንዱ ዱዓ ፊ ዱቡሪ ሰላህ አዘውትረው ከሚያደርጓቸው ዱዓዎች ውስጥ አንዱ አላሁመ አዒኒ ዐላ ዚክሪከ ወሹክሪከ የሚለው ነው። ያ አላሁ አላህ ሆይ አዒኒ አግዘኝ፣ ዐላ ዚክሪከ አንተን በማውሳት ላይ፣ ወሹክሪከ አንተን በማመስገን ላይ። ተመልከቱ፣ እየተገዙ ነው፣ ዚክር እያደረጉ ዱዓ እየተማጸኑ ነው ያሉት። ይሄ በራሱ ምንድነው? ዒባዳ ነው። ነገር ግን ጽናት ላይኖር ይችላል። የሚፈለገው ነጥብ ላይ ላይደረስ ይችላል። ከዚህ በላይ ቢቻል የሚፈለግ ግብ ነው አይደለ? ስለዚህ አዒኒ አግዘኝ፣ የምንሰራት ዒባዳ ልታዘናጋን አይገባም። ከውስጣችን ሽዑር ሊኖር ይገባል። አላህን በደንብ እያሰብንበት ነው ወይ? ጽናቱን እንዲያድለን ካለንበት ከፍ እንዲያደርገን እየተማጸነው ነው ወይ? የአላህን እገዛ ልናስብ ይገባል ማለት ነው ከዚህ ሐዲስ። ከዛስ የጠየቀው በእርግጥም ትልቅ ነገር ነው፣ ነገር ግን አላህ ላገራለት ሰው ቀላል ነው ካሉ በኋላ እነዚህ ጀነት ለመግባት ከእሳት ለመራቅ የሚጠቅሙ ተግባራትን ዘረዘሩ። አንደኛ የመጀመሪያው የተጠቀሰው ተዕቡዱላህ ላ ቱሽሪኩ ቢሂ ሸይአ። ምን መጣ? ሸሃዳ፣ ተውሂድ፣ አላህን በብቸኝነት ማምለክ፣ ከሽርክ መራቅ። የሽርክ አስከፊ ገጽታ የተውሂድን ሽታ ለቀመሰ ሰው የሚሰወር አይደለም። ሽርክ ዘላለማዊ ህይወትን የሚያጠፋ ነው። ኢነ ሽርከ ለዙልሙን ዐዚም፣ ከባድ የሆነ በደል ነው። ስለዚህ ቁልፉ የመጀመሪያው ከእሳት ለመትረፍ የመጀመሪያው ነጥብ የሚያስፈልገው መሰረቱ መስተካከል አለበት። መሰረቱ ተውሂድ ነው። ተዕቡዱላህ አላህን ልትገዛ ነው። ላ ቱሽሪኩ ቢሂ ሸይአን በሱ ላይ ምንም ያላጋራህ ስትሆን፣ በዚህ ውስጥ ሐቂቀቱል ዑቡድያ የባርነት ሐቂቃው በዚህ ላይ ይንጸባረቃል ማለት ነው። አላህን ብቻ ነው የማመልከው በሱ ላይ ምንንም አላጋራም ሲል ሰጥ ለጥ ያለ ባሪያ ሆኗል። ለማን? ለአላህ። ለአላህ ባርነቱን አረጋግጧል። ወቱቂሙ الصلاة ሶላትን ደግሞ በስርዓት ልትሰግድ ነው። ሶላት ያላት ዋጋ ይታወቃል። በቅርብ ደግሞ ተጨማሪ መልእክት አለ። ወቱእቲ ዘካ ዘካንም ልትሰጥ ነው። ወተሱሙ ረመዳን ረመዳንን ልትጾም፣ ወተሐጁ ልበይት የአላህንም ቤት ልትጎበኝ ነው። አምስቱ የኢስላም ማዕዘናት ናቸው እዚህ ውስጥ የተጠቀሱት። ሁለቱ ሸሃዳዎች የመጀመሪያው ላይ ይካተታሉ። ከዚያ ኢቃመት الصلاة፣ ኢታእ ዘካ፣ ሰውሙ ረመዳን፣ ሐጅ ልበይት አምስቱ ተጠቀሱ። እነዚህ ከእሳት ለመትረፍ ጀነትን ለመጎናጸፍ ቀዳሚ መሰረቶች ናቸው። ثم قال ከዚያም አሉ ነብዩ ሰለላሁ ዐለይሂ ወሰለም አላ አዱሉከ፣ አላ ተንቢህ ማድረጊያ ነች፣ ማስገንዘቢያ ነች። አላመላክትህም እንዴ? ዝም ብለው መልእክቱን ከሚናገሩ አብዋቡል ኸይሪ الصوم جنة والصدقة تطفئ الخطيئة كما يطفئ الماء النار እያሉ ከመናገር በዚህ መልኩ ሲናገሩ የሰውየውን ትኩረት ይሰበስቡታል። ሙሉ ትኩረቱን ወደ እሳቸው እንዲያደርግ ያደርጉታል። አላ አዱሉከ አላመላክትህም፣ አልጠቁምህም على أبواب الخير የኸይር በሮችን ማለት على طرق الخير የኸይር መንገዶችን አልጠቁምህም ወይ? ኸይር የምትጎናጸፍባቸውን። الصوم جنة ጾም ጋሻ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጾም ጋሻ ነው። የትኛው ጾም ነው የተፈለገው እዚህ ላይ? ጾም النافلة፣ ጾሙ ተጠውዕ፣ ትርፍ የሆኑ ጾሞች ነው የተፈለገው። ለምን? ግዴታ የሆነው ጾም ቀደም ብሎ ተጠቅሷል አልተጠቀሰም? ቀደም ብሎ ተጠቅሷል። ተክራር አይደለም የተፈለገው እዚህ ላይ። ስለዚህ الصوم جنة ጾም ጋሻ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጾም ጋሻ ነው። ጋሻ ፋይዳው ምንድነው? ጥቅሙ ምንድነው? ከጠላት የሚወረወርን ነገር መከላከያ ነው አይደለ? ጾም ልክ እንደዚህ መከላከያ ነው። ከምን ይከላከላል? ጾም ከሸሃዋት ዱንያ ውስጥ ካጉል ስሜቶች ይከላከላል። ከመጥፎ ስሜቶች፣ ከመጥፎ ስጋዊ ስሜቶች ይከላከላል። በአኺራ ደግሞ ከእሳት ይከላከላል። ዱንያ ውስጥ ከመጥፎ ስጋዊ ስሜት ይከላከላል። ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ያ ማዕሸረ ሸባብ እናንት የወጣት ስብስቦች ሆይ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ ከእናንተ ውስጥ የትዳር ጣጣን የቻለ ሰው ያግባ አሉ። ትእዛዝ የቻለ ሰው ያግባ። ፈኢነሁ አገዱ ሊልበሰር ምክንያቱም ትዳር እይታን የሚሰብር ነው። ትዳር የሌለው ወጣት ያለፈች ያገደመችውን ሁሉ ይመለከታል። ቀሚስ የለበሰች ሁሉ አታልፈውም፣ ይመለከታል። ምክንያቱም ፈኢነሁ አገዱ ሊልበሰር እይታን የሚሰብር ነው ማግባት ማለት ነው። ወአሕሰኑ ሊልፈርጅ ብልትን ደግሞ እጅግ ጠባቂ የሆነ ነው ሐራም ነገር ላይ ከመውደቅ። ወመን ለም የስተጢዕ ይህንን ያልቻለ ሰው ማግባት ያልቻለ ሰው ፈዐለይሂ ቢሶም በጾም አደራውን አሉ። ጾምን የያዝ ፈኢነሁ ለሁ ዊጃኡን ምክንያቱም እሱ ጾም ለሱ የሚያኮላሽ ነው፣ ስሜቱን የሚገታ ነው፣ የሚሰብር ነው። ወደ ሐራም የሚገፋውን የሚሰብር ስለሆነ አላህ ትዳርን እስከሚያመቻችለት ድረስ ወደ ክፉ ስሜት የሚገፋፋው ነገር ካለ በጾም ይስበረው አሉ። ወሰደቀቱ ሰደቃ ደግሞ እዚህ ላይ የተፈለገው ከዘካ ውጭ ያለ ነው። ለምን? ዘካ ከላይ ስለተጠቀሰ። تطفئ الخطيئة ኃጢአትን ታጠፋለች። ከማ يطفئ الماء النار ልክ ውሃ እሳትን እንደሚያጠፋው አሉ። ኩሉ በኒ አደም ኸጣ ደግመን ደጋግመን የምናነሳው ብዙ ሰው ዘንድ የሚታወቅ የሆነ ሐዲስ። ወንጀለኛነታችንን ግን استشعار እናደርጋለን ወይ? ራሳችንን ይህንን አምነን ኢቅራር አድርገን አላህ ወንጀሎችን ይቅር እንዲለኝ ብለን ሰደቃ እናወጣለን ወይ? ምስኪኖችን እንረዳለን ወይ? በአላህ መንገድ ገንዘባችንን እናወጣለን ወይ? ይህም ማስታወስ ያስፈልጋል። ራሳችንን መዘንጋት የለብንም። እዚህ ላይ ውሃ እሳትን እንደሚያጠፋው ሰደቃ እሳትን ያጠፋል ሲባል ሁለት ነገር አይካተትም። አንደኛ ከባኢር ወንጀሎች አይካተቱም። እዚህ ውስጥ ትልልቅ ወንጀሎች አይካተቱም። ከባኢር ወንጀሎች ምህረትን ለማግኘት ተውበት ስለሚያስፈልጋቸው ማለት ነው። ሁለተኛ ሕቁቁል ዒባድ የሰዎች የባሪያዎች ሐቆችም በዚህ ውስጥ አይካተቱም።
አንድ ሰው የሌላን ሰው ሐቅ ተዳፍሮ ከሆነ ሰደቃ በማውጣት አይደለም ወንጀሉን የሚያሳብሰው። ምን ያስፈልገዋል? ከሰውየው እስትሕላል ያስፈልገዋል። የወሰደው ንብረት ከሆነ ንብረቱን በመመለስ ወይም ደግሞ ይቅርታውን በማግኘት ነው እንጂ ሰው እያስለቀሱ በሰው ክብር ላይ የተረማመዱ ከዛ በኋላ አስተግፊሩላህ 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 ቢል ለዚህ አይሆነውም። የሰው ሐቆች ከሰዎቹ ይቅርታን ማግኘት ያስፈልጋል። ሐቃቸውን በመመለስ ወይም ይቅርታ በመጠየቅ የነሱን ይሁንታ ማግኘት ያስፈልጋል ማለት ነው። ወሰላቱ الرجل في جوف الليل የአንድ ሰው በሌሊት ጀውፍ ማለት ወሰጥ፣ አንድ ሰው በኩለ ሌሊት የሚሰግደውም እንደዚሁ ከኸይር በሮች ውስጥ ነው፣ ከመልካም ስራ መንገዶች ውስጥ ነው። ነብዩም ሰለላሁ ዐለይሂ ወሰለም አፍደል الصلاة بعد المكتوبة صلاة الليل፣ ከግዴታ ሰላት በኋላ በላጩ የሆነው የሶላት አይነት የሌሊት ሶላት ነው ብለዋል። ከትርፍ ሶላቶች ሁሉ በላጩ የሌሊት ሶላት ነው ብለዋል። وصلاة الرجل في جوف الليل ካሉ በኋላ ثم تلا ከዚያም አነበቡ ነው የተባለው። መልእክተኛው ሰለላሁ ዐለይሂ ወሰለም አነበቡ ምን የሚለውን? ተተጃፋ ጀኑቡሁም ጎኖቻቸው ይራራቃሉ። ተተጃፋ ተርተፊዑ ተተባዓዱ ይራራቃሉ። ጀኑቡሁም ጎኖቻቸው ዐኒል መዳጅዒ ከመኝታዎቻቸው ይራራቃሉ። በምን ምክንያት? በዒባዳ ምክንያት የሌሊት ሰላት ለመስገድ ማለት ነው። ሐታ በለገ እስከሚደርሱ ድረስ ቀሩ። የዕመሉን እስከሚለው መሀል ላይ ያለው ምንድነው? ተተጃፋ ጀኑቡሁም ዐኒል መዳጅዒ ከዛስ የድዑነ ረበሁም ኸውፈን ወጠመዐን ጌታቸውን ፈርተውና ከጅለው ይማጸኑታል፣ ይጠሩታል። ወሚማ ረዘቅናሁም ዩንፊቁን እኛ ከለገስናቸውም ይለግሳሉ፣ ያወጣሉ ገንዘባቸውን። ፈላ ተዕለሙ ነፍሱን ነፍሶች አያውቁም ማ ኡኽፊየ ለሁም የተደበቀላቸውን የተዘጋጀላቸውን። በዚህ መልኩ የሚገልጸው ለምንድን ነው? ይበልጥ ጉጉት እንዲያድርባቸው ማለት ነው አማኞች። ሌላው ቀርቶ እናቶች ልጃቸውን እንዲህ እንዲህ አይነት ነገር ሂደህ ከሱቅ ግዛልኝ የማደርግልህ ነገር አታውቅም ስትለው ምንድነው ይላል። አይ አልነግርህም። ለማወቅ ይጓጓል አይደለ? ቶሎ ደርሶ ምን እንደሆነ ለማየት ይጓጓል። እዚህ ግን ኃያሉ ጌታ ነው፣ ቃሉ የማይጣስ የሆነው ጌታ ነው፣ ሁሉ በእጁ የሆነው ጌታ። ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ነፍሶች የተደበቀላቸው ነገር ምን እንደሆነ አያውቁም። ሚን ቁረቲ አዕዩኒን ከአይኖች ማረፊያ አይናቸው ተመልክቶ የሚረጋበት የሚረካበት ልባቸው የሚረካበት ጀዛአን ቢማ ካኑ የዕመሉን ሲሰሩት በነበረው ምንዳ ይሆን ዘንድ ይላል አላህ Subhanahu ወተዓላ። መሀል ላይ ያለው ይሄ ነው። ጀዛአን ቢማ ካኑ የሚለው መሀል ላይ ያለ የዕመሉን እዚህ ላይ ተጠቅሷል ማለት ነው። ስለዚህ ይህንን አነበቡ ነብዩ ሰለላሁ ዐለይሂ ወሰለም። በዚህ ነጥብ ውስጥ በሆኑ አካላት ምላሽ አለ ብያችኋለሁ። አላህን ፈርተንና ከጅለን ሳይሆን ወደን ነው መገዛት ያለብን የሚሉ ሰዎች አሉ። ጀነትን ከጅሎ እሳትን ፈርቶ መገዛት የመሀይማን ዒባዳ ነው ይላሉ። የታላላቆች ዒባዳ ፈርቶና ከጅሎ ሳይሆን በውዴታ የሚፈጸም ዒባዳ ነው ይላሉ። በዚህ ውስጥ ምላሽ አለ ለነዚህ ሰዎች። የት ነው ያለው? የድዑነ ረበሁም ኸውፈን ወጠመዐን፣ ኸውፈን ቅጣቱን ፈርተው ወጠመዐን ጀነቱን እዝነቱን ከጅለው ይገዙታል። እያወደሳቸው ነው ግን አይደል እንዲህ አይነት ሰዎችን አላህን ፈርቶና ከጅሎ መገዛት መታወቂያቸው እንደሆነ እየጠቆመ ከዛም ታላቅነታቸውን ገድላቸውን እየጠቆመ ነው ያለው። እነዛኞቹ ቅድም የጠቀስኩላችሁ ሰዎች እንዲህ አይነቱን አምልኮት በንቀት እየገለጹ ነው፣ የመሀይማን ነው እያሉ። አላህ ግን እያወደሰ ነው በዚህ መልኩ እየገለጸ ያለው። ይህ ብቻም አይደለም። ትንሽ መለስ ስንል የሐዲሱ መጀመሪያ ላይ ለነዚህ ሰዎች ምላሽ የሚሆን ነጥብ አለ። የሚጠቁመኝ አለ? የሐዲሱ መጀመሪያ ላይ አስተውሉት እስኪ። አዎ፣ አኽቢርኒ ንገረኝ፣ ቢዐመሊን ዩድኺሉኒ ልጀነተ ወዩባዒዱኒ ሚነ ናር። ይህን የጠየቀ ማን ነው? ጀነት የሚያስገባኝና ከእሳት የሚያርቀኝ የሆነን ስራ ንገረኝ አሏቸው ሙዓዝ ብኑ ጀበል። እነዚህ ከዘመናት በኋላ መጥተው እንዲህ አይነቱን ተግባር የመሀይማን ዒባዳ ነው የሚሉ ሰዎች ከሙዓዝ የሚበልጡ ናቸው? የሚቀርቡ ናቸው? ጭራሽ መብለጥ ቀርቶ የሚቀርቡም አይደሉም። ሙዓዝ ግን ይሄው በዚህ መልኩ እየጠየቁ ነው። እንዴ ሙዓዝ ምን ነካ? ይሄ እኮ የተራ ሰዎች ዒባዳ ነው። አንተ ከዚህ ከፍ ማለት አለብህ። እሳትን ፈርተህ ጀነትን ከጅለህ ሳይሆን በውዴታ ነው መገዛት ያለብህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም እርምት ሰጥተዋል? አልሰጡም። እንዲያውም አደነቁ። ምን ሲሉ? ለቀድ ሰአልተ ዐን ዐዚሚን፣ ከትልቅ ነገር ነው የጠየቅከው ብለው ነው ያደነቁ። ስለዚህ በዚህ ሐዲስ ውስጥ ሁለት ቦታዎች የዚህ አይነት አመለካከት ያላቸው ሱፊዮች ላይ ምላሽ የሚሰጥ መልእክት አለ ማለት ነው። ነገሩ ከዚህ ውጪ በርካታ መረጃዎች አሉ። ነቢያት ሳይቀር ጀነትን በጉጉት አላህን ይለምኑት ነበር። ለምሳሌ ኢብራሂም ዓለይሂ ሰላም ምን ይላሉ? ወጀዐልኒ ሚን ወረሰቲ ጀነት ነዒም፣ ዘላለማዊ ጸጋ ያለባት ጀነትን እሷን ከሚወርሱ ሰዎች አድርገኝ ይላሉ። ይሄ የነቢያት ፈለግ የነቢያት አካሄድ ነው። ስለዚህ እንዲህ አይነቱን አካሄድ የመሀይማን አካሄድ ብሎ መግለጽ ብልግና ነው የሚሆነው። የመሀይማን ሳይሆን የታላላቆች የነቢያት የሷሊሖች አካሄድ እንጂ የመሀይማን አካሄድ አይደለም ፈጽሞ። እሺ ወደዚሁ ስንመለስ ወሰላቱ ረጁል ሚን ጀውፊ ሌይል፣ በኩለ ሌሊት አንድ ሰው መስገዱም እንደዚሁ የመልካም ስራ አንድ መንገድ ነው ተብሏል። እኩለ ሌሊት ሲባል ከእኩለ ሌሊት ጀምሮ የሚሰገደው ለማለት ነው። የሌሊት ሶላት ዒሻ ከተሰገደበት ወቅት ጀምሮ መስገድ ይቻላል፣ ሌሊቱ እስከሚጠናቀቅ ፈጅር እስከሚወጣ ድረስ ማለት ነው። ነገር ግን በላጩ ጊዜ የሌሊቱ መጨረሻ አካባቢ ያለው ነው። መጨረሻ ማለት የትኛው ነው? ነብዩ ሰለላሁ ዐለይሂ ወሰለም ጠቁመዋል። አፍደሉል ቂያም፣ ከሌሊት ቅያም ሁሉ በላጩ ቅያሙ ዳውድ፣ የነብዩላህ ዳውድ የሌሊት ሶላት አሰጋገድ ነው። እሱም ካነ የናሙ ኒስፈ ሌይል፣ እሳቸው የሌሊቱን ግማሽ ይተኙ ነበር። ግማሹን ከተኙ በኋላ ثم يقوم ثلثه፣ ከዛም ሲሶውን በሶላት ይቆማሉ፣ በሶላት ያሳልፋሉ። ثم ከዛም የናሙ ሱዱሰሁ፣ አንድ ስድስተኛውን ደግሞ ይተኛሉ። ግማሹን ይተኛሉ። ግማሹ ካለፈ በኋላ አንድ ሶስተኛውን ሲሶውን በሶላት ያሳልፋሉ። አንድ ስድስተኛውን ደግሞ መልሰው አረፍ ይሉበታል። ድምሩ ስንት ነው የሚሆነው? ሙሉ ሌሊት ነው የሚሆነው። አንድ ሁለተኛ ሲደመር አንድ ሶስተኛ ሲደመር አንድ ስድስተኛ ጠቅላላ ስንት ይሆናል? አንድ ሙሉ ይሰጣል። ሙሉ ሌሊት ማለት ነው። ስለዚህ ከሌሊት ሶላት ወቅት በላጩ የትኛው ነው? ከእኩለ ሌሊት በኋላ ያለው በስድስት ከከፈለው ሌሊቱን አሁን ባሳለፍነው የዳውድ ቅያም መሰረት ማለት ነው። አምስተኛውና ስድስተኛው አንድ ስድስተኛ፣ አንድ ስድስተኛ፣ ሁለት ስድስተኛ፣ ሶስት ስድስተኛ እያለ የመጨረሻዎቹ ክፍሎች የበለጡ ናቸው። እሺ ወሰላቱ ረጁሊ ፊ ጀውፊ ሌይል፣ የአንድ ሰው ሶላትም እንደዚሁ በሌሊቱ እኩሌታ በሌሊት በእኩለ ሌሊት የሚሰግደውም የኸይር በር ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም አንቀጿን አነበቡ። አንቀጿን ያነበቡበት ምክንያት የሌሊት ሶላት የሚሰግዱ ሰዎች ያላቸውን ፈድል ለመጠቆም ነው። ثم قال ከዚያም አሉ አላ ኡኽቢሩከ አልነግርህምን ቢረእስ الأمر ቢረእስ الدين የዲን አልኢስላም የሃይማኖቱ አጠቃላይ ቁንጮ የሆነው ራሱ ዋናው የሆነው ምን እንደሆነ አልነግርህምን? ወዓሙዲህ ምሰሶውንስ ምን እንደሆነ አልነግርህምን? ወዚርወቲ ሰናሚሂ፣ ሰናም ምንድነው? ሻኛ፣ የግመል ሻኛ ለምሳሌ አለ፣ ሰናም ይባላል። የሻኛው ጫፉ ማለት ኢስላም ሻኛ የለውም። የተፈለገው ምንድነው? የላይኛው የኢስላም ክፍል ከላይኛው የኢስላም ክፍል ጫፍ ላይ ያለው ከላይ ያለው ጎልቶ የሚታየው ምን እንደሆነ ሳልነግርህምን? ቁልቱ በላ ያ ረሱላላህ፣ እንዴታ የአላህ መልእክተኛ ሆይ ይንገሩኝ እንጂ። ቃለ ረእሱል አምር የነገሩ ቁንጮ ራሱ አልኢስላም ኢስላም ነው ራሱ ነው ያሉት። ላ ሐያተ ሐያት የለም ቢላ ረእሲን ያለ ራስ ህይወት የለም። ስለዚህ ራሱ ቁንጮው ከሌለ ዲን አልኢስላም የለም። ረእሱል አምር የዲን አልኢስላም ራሱ ቁንጮው አልኢስላሙ አልኢስቲስላሙ እጅ መስጠት ነው። ለአላህ ሙሉ ታዛዥ መሆን ነው። አልኢንቅያዱ ለሁ ቢተውሂድ ለአላህ በተውሂድ እጅ መስጠት፣ መታዘዝ፣ መሳብ ማለት ነው። አልኢስላም ለሚለው ከዕልሞች ንግግሮች ውስጥ ሁለት ነው ያየሁት፣ ወላሁ አዕለም፣ ሌሎችም ሊኖሩ ይችላሉ። አንደኛው አልኢስቲስላም፣ ሁለተኛው ደግሞ አሸሃደተይን፣ ሁለቱ ሸሃዳዎች ማለት ነው። ረእሱል አምር የተባለው የዲን አልኢስላም ቁንጮው የዲን አልኢስላም ራሱ ሁለቱ ሸሃዳዎች ናቸው።
ሸሃደቱ አን ላ ኢላሃ ኢላላህ ወሸሃደቱ አነ ሙሐመደን ረሱሉላህ፣ ሁለቱ ሸሃዳዎች ወይም ደግሞ የመጀመሪያው ምን አልኳቸው? ኢስቲስላም ማለት ነው። ወዓሙዱሁ ምሰሶው ደግሞ ድንኳንን አስቡት። ድንኳኑ ተወጥሮ ወደ ላይ የሚቆመው በምኑ ነው? በምሰሶው ነው። ለኢስላም ልክ እንደዚያ ምሰሶው አሶላ ሶላት ነው። ድንኳን ያለ ምሰሶ እንደማይቆመው ኢስላም ያለ ሶላት አይቆምም እያሉን ነው። በይነ الرجل وبين الشرك والكفر ترك الصلاة። ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሰውና በክህደት ወይም በሽርክ መካከል ያለው መጋረጃው ሶላት ነው። ሶላትን ሲተው ምድቡ ከነዛ ጋር ይቀላቀላል። መጋረጃው ተነስቷል። ሶላት መተው ኩፍር ተብሎ እንደተገለጸ በርካታ መረጃዎች አሉ። ስለዚህ ሶላት ለኢስላም የሚያስፈልገው ልክ ምሰሶ ለድንኳን እንደሚያስፈልገው ነው እያሉን ነው። ወዚርወቱ ሰናሚሂ ከላይ የሻኛው ጫፉ ደግሞ የሻኛው ጫፉ የኢስላም ማለት ነው። ለኢስላም የሻኛው ጫፉ ለኢስላም የላይኛው ክፍል ቁንጮው አልጂሃዱ ጂሃድ ነው። ኢስላም መከበሪያው ጂሃድ ነው። ከላይ ጉብ ብሎ የሚታየው ጎልቶ የሚታየው ውበቱ፣ ጌጡ፣ ክብሩ ምንድነው? ጂሃድ ነው። ኢስላም የሚከበረው በጂሃድ ነው። ጂሃድ የምናፍርበት ሳይሆን የምንከበርበት ነው። የምንሸማቀቅበት ሳይሆን አንገታችንን ቀና የምናደርግበት፣ ራሳችንን ቀና የምናደርግበት ነው። ፈጽሞ የምናፍርበት አይደለም። ኢስላም የተከበረው በጂሃድ ነው። ጠላቶቹ እጃቸውን ሰብስበው አርፈው የተቀመጡት በጂሃድ ነው። ጂሃድ ለሙስሊሞች መኩሪያቸው፣ መከበሪያቸው፣ መታፈሪያቸው እንጂ መሸማቀቂያቸው አይደለም። አላህ Subhanahu Wa Ta'ala ወላ ተሂኑ ወላ ተሕዘኑ ወአንቱም አልአዕለውና ኢን ኩንቱም ሙእሚኒን፣ አትዳከሙ፣ አትተክዙ፣ አማኞች እስከሆናችሁ ድረስ እናንተ የበላይ ናችሁ ብሏል አላህ Subhanahu Wa Ta'ala። በአሁኑ ሰዓት ሙስሊሞች በብዙ ነገራቸው ከታች ሆነዋል። የከሃዲ መጫወቻ ሆነዋል። ይህንን ነብዩ ሰለላሁ ዐለይሂ ወሰለም ቀድሞ ተናግረውታል። ምን ሲሉ? ወደፊት ልክ ተመጋቢዎች በማዕድ ዙሪያ እንደሚሰባሰቡት ካፊሮች በሙስሊሞች በእናንተ ዙሪያ ይሰባሰባሉ አሉ። እንብላ እያሉ እየተጠራሩ እንደሚሰባሰቡት ጠላት ከያቅጣጫው እርስ በርስ መግባባት የማይችለው ሁሉ በሙስሊሞች ላይ ይሰባሰባል። አሚን ቂለትን ያ ረሱላላህ፣ የአላህ መልእክተኛ ሆይ ያኔ ቁጥራችን ስለሚቀል ነው አሉ። በጭራሽ አሉ። ለምንድን ነው እንዲህ ብለው የሚጠይቁት ሰሐቦች? አሁን አልተደፈሩም። አሁን ተከብረው ነው ያሉት። ቁጥራቸው ትንሽ ሆኖ እኮ በድር ላይ 310 ምናምን ሆነው 1000 የሚቀርብ ጦር ነው የገጠሙ። በተለያዩ አጋጣሚዎች የበላይ ነበሩ። እና ምን ሆነን ነው ያኔ የካፊር መጫወቻ የምንሆነው? አሚን ቂለትን ቁጥራችን በጣም ስለሚያንስ ነው? ካፊሮች በጣም በተጋነነ መልኩ ስለሚበዙ ነው? አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወአንቱም የውመኢዝን ኩሱር፣ እንዲያውም ያኔ እናንተ ብዙ ናችሁ አሉ፣ ትበዛላችሁ። እና ችግሩ ምንድነው? ያኔ የሚመጡት ሙስሊሞች ጉሳኡን ከጉሳኢ ሰይል አሉ፣ ጉፋፊዎች ናቸው። ልክ እንደ ቦይ ጉፋፊ ዝናብ ሲጥል ቦይ ይዞት የሚሄደውን ቆሻሻ አይተናል አይደለ? እየጠራረገ ከላይ ተንሳፎ ኩበቱ፣ ፋንድያው፣ ሳሩ፣ ቆሻሻው፣ ጨርቁ የተለያዩ ነገሮችን ከላይ ሰብስቦ ይወስዳል አይደለ? ልክ እንደዛ ጉፋፊዎች ናችሁ፣ ቀላሎች ናችሁ፣ ክብደት ያላችሁ አይደለም። ከኢማን አንፃር፣ ከጥንካሬ አንፃር፣ ከተባት አንፃር ጠንካራ አማኞች አይደሉም ያን የሚመጡት። ቦይ የሚወስደው ቆሻሻ ቦዩ ቆሻሻ ሾህ ለሾህ ስርቻ ለስርቻ ሲሄድ ይዞት ነው አይደል የሚሄደው? አይ እኔ ይሄ መንገድ አይመቸኝም በዚህ ነው የሚሄደው ማለት ይችላል። ከላይ ያለ ፋንድያ፣ ከላይ ያለ ኩበት፣ ከላይ ያለ ሳር፣ ቆሻሻ ይሄ አይመቸኝም ማለት አይችልም። ዝም ብሎ ቦዩ በሚወስደው ነው የሚሄደው። ልክ እንደዚያ ጠላት በሚቀድላችሁ ቦይ ነው የምትፈሱት። ያኔ በምርጫችሁ ተመካክራችሁ ተነጋግራችሁ ሳይሆን ጠላት በቀየሰላችሁ መንገድ ነው የምትጓዙት። ይሄ ሁሉ ሊቀር የሚችለው አማኞች ክብራቸውን ሊያስጠብቁ የሚችሉት በምንድን ነው? ነጥባችን ምን ላይ ነን? ጂሃድ። ጂሃድ ፈጽሞ የምናፍርበት አይደለም። በአሁኑ ሰዓት ከሃዲዎች፣ መንግስታት፣ ፖሊሶች፣ የጸጥታ አካላት የሚባሉት ስለ ጂሃድ ሲወራ እናንተ ስለ ጂሃድ እየቀሰቀሳችሁ ነው አይደለ? ምን ብለው ነው የሚያስቡት? አጥፍቶ መጥፋት፣ በየቦታው ማፈንዳት ነው የሚመስላቸው። ጂሃድ ማለት የሙስሊሞችን ወይም የሙስሊም ሀገርን ለማስከበር የሚደረግ ቅዱስ የሆነ ጦርነት ነው። በዚህ ላይ ምንም የምናፍርበት አይደለም እንጂ ሰላማዊ ሰዎችን ማሸበር አይደለም። ሀገራት ሁሉ የጦር ሚኒስትር አላቸው። መከላከያ እያሉ ያሽሞነሙኑታል እንጂ የጦር ሚኒስትር ነው እኮ በየሄደበት የሚዋጋ ማለት ነው። እስከ አፍንጫው የታጠቀ ሀገር ድንበር አልፎ የሌላ ሀገር ሉዓላዊነት የሚዳፈር እሱ መከላከያ ኃይል አሰማርቶ ስለ ጂሃድ ስታወራ ግን ይሸበራል፣ ይሸማቀቃል። ምንድነው እያወራ ያለው ይላል። አንተ ምንድነው መከላከያ ብለህ ያቋቋምከው? ልትዋጋበት አይደለ? የሀገርህን ዳር ድንበር ልታስከብርበት ነው አይደል? ዜጎችህን ልታስከብርበት ነው አይደለ? ልክ እንደዚሁ ጂሃድ ማለት ይሄ ነው መልእክቱ እንጂ ሰዎችን አፍንጫቸውን እየያዙ ሻሃዳ በሉ እያለ እያስጨነቀ የሚያስገባ አይደለም። ካላልክ እገልሃለሁ የሚል አይደለም። ወይም ደግሞ ያገኘውን እርጥብ ከደረቅ ሳይመርጥ ዝም ብሎ ሁሉንም የሚጨፈጭፍ አይደለም። በአሁኑ ሰዓት ጂሃድ ላይ ብዙ ማጠልሸት ስለተፈጸመ ሰዎች ስለ ጂሃድ ሲነሳ ይደነግጣሉ፣ ይፈራሉ። ጂሃድ ማለት የሽብር ተለዋጭ ስም መስሏል። ጂሃድ ማለት የሽብር ተለዋጭ ስም ሌላ ስሙ መስሏል። ፈጽሞ ጂሃድ ደካሞች የሚገደሉበት አይደለም። ጂሃድ ሴት ወንዱ ምንም ያላደረገ ሰላማዊ ሰዎች የሚጨፈጨፉበት የውር ድንብር ተግባር አይደለም ፈጽሞ። ዛሬ አንዳንድ ዲንን ያለዩ በዑለማ ላይ የሸፈቱ ወጣቶች እንደሚያደርጉት በየቦታው ማፈንዳትም አይደለም። ዝም ብሎ ምንም ያላደረጉ ከሃዲዎችን እየወሰዱ መጎተት ማቃጠልም አይደለም በፍጹም። ጂሃድ ልክ እንደ ሶላት ልክ እንደ ጾም የራሱ ህግጋት አሉት፣ ደንቦች አሉት። እነዛ ሊጠበቁ ይገባል። ወዚርወቱ ሰናሚሂ አልጂሃድ፣ የሻኛው ጫፉ የላይኛው ክፍሉ ጂሃድ ነው ሲባል መከበሪያው ነው ለማለት እንጂ ከሶላት በላይ ነው ለማለት አይደለም። ከሸሃዳ ይበልጣል ለማለት አይደለም። ከላይ የሆነ ነገር ሁሉ ከታች ካሉት ከሁሉም ይበልጣል አይባልም። የተፈለገው ከላይ ጎልቶ ይታያል፣ የሙስሊሞች መከበሪያ ነው፣ ክብራቸው መታፈሪያቸው ነው ለማለት ነው። ወላሁ አዕለም። ثم قال ከዚያም አሉ ነብዩ ሰለላሁ ዐለይሂ ወሰለም አላ ኡኽቢሩከ አልነግርህምን ቢሚላኪ ذلك ኩልህ በዚህ ሁሉ መቆጣጠሪያው የዚህ ሁሉ ማጠንጠኛው የሆነውን የዚህ ሁሉ ዓላማው ግቡ ምን እንደሆነ፣ ሚላክ መቅሱድ ዓላማው ወይም ግቡ ወይም ደግሞ ጅማዑል አምሪ የነገሩ ሁሉ መሰባሰቢያ ማጠንጠኛው ማለት ነው። የዚህ ሁሉ ከላይ የተጠቀሱት ማጠንጠኛው የሚሰባሰብበት ግቡ ዓላማው ምን እንደሆነ አልነግርህምን? ቁልቱ በላ ያ ረሱላላህ፣ እንዴት አይንገሩኝ እንጂ የአላህ መልእክተኛ ሆይ ስላቸው፣ ፈአኸዘ ቢሊሳኒሂ ምላሳቸውን ያዙ። ወቃለ ኩፈ ዐለይከ ሀዛ ይህንን ሰብስበህ ያዝ አሉ። ምላሳቸውን ከያዙ በኋላ ለምንድን ነው ምላሳቸውን የያዙት? ዝም ብለው ኩፈ ዐለይከ ሀዛ ለምን አላሉም? መልእክቱ በቂ ነው። ዝም ብለው ኩፈ ዐለይከ ሊሳነከ ምላስህን ሰብስበህ ያዝ ለምን አላሉም? ምላሳቸውን መያዛቸው ምንድን ነው የተፈለገው? አይረሳውም። ከዚህ በኋላ እንዳይረሳ አድርገው ነው እየነገሩት ያሉት። ከ action ጋር ከድርጊት ጋር አብሮ ተያይዞ ተቆራኝቶ የሚገለጽ ነገር የበለጠ አእምሮ ላይ ይቀመጣል። ምስሉ ስዕሉ ራሱ እዛው ይቀመጣል። ነብዩ ሰለላሁ ዐለይሂ ወሰለም ከዛም እንዲህ አሉ። ከሙዓዝ የሚሰማውን ሰው አስቡት። ሙዓዝ ከዛ ምላሱን ይይዝና ምላሱን ከያዘ በኋላ በዚህ መልኩ ምላሳቸውን ይዘው ኩፈ ዐለይከ ሀዛ አሉኝ ይላል። ከሙዓዝ የሚቀበለውም ልክ እንደዚሁ እያደረገ ሲያስተላልፍ እያንዳንዱ ጭንቅላት ላይ ይቀመጣል። ኩፈ ዐለይከ ሀዛ ይህንን ሰብስብ አሉ። ለምን? ከፉ ሊሳኒ አስሉል ኸይሪ ኩልሂ፣ ምላስን መሰብሰብ የኸይር ነገር ሁሉ መሰረት ነው። የመልካም ነገር ሁሉ መሰረት ነው። ወቃለ ኩፈ ዐለይከ ሀዛ ቁልቱ ያ ረሱላላህ የአላህ መልእክተኛ ሆይ ወኢና ለሙአኸዙነ ቢማ ነተከለሙ ቢሂ እኛ በሱ በምንናገረው የምንያዝነን ማለት ነው። ፈቃለ ተኪለትከ ኡሙከ እናትህ ትጣህ ሙዓዝ ሆይ ምን ማለት ነው? እናትህ ትጣህ ሙት ማለት ነው። እናትህ በሞት ትጣህ ማን ይሙት ማለት ነው? እናትህ አንተን በሞት ትጣህ። በሞት ነው ዱዓ እያደረጉ ያሉት። በማን ላይ ነው ዱዓው? በእናት ላይ ወይስ በሙዓዝ ላይ? በሙዓዝ ላይ። እርግማን ነው የሚመስለው ቃሉ ሲታይ። ይሄ ግን አረቦች ዘንድ የተለመደ አነጋገር እንጂ ሐቂቃው አይደለም የሚፈለገው። ማለት እርግማን አይደለም የሚፈለግበት። የተፈለገው በዚህ ውስጥ ይሄ ማነሳሳት ነው። በዚህ ውስጥ የሚፈለገው ሰዎችን መቀስቀስ ነው። ምን ሆነሃል? ምን ነካህ? እንዴት ይሄ ይሰወርሃል ለማለት ነው። ተሽጂዕ ነው ያለው፣ ሐሰ ነው ያለው በዚህ ውስጥ። እንዴት ይሄ ይሰወርሃል? ይሄ እኮ ግልጽ የሆነ ነገር ነው። ወሀል የኩቡ ናሰ ሰዎችን ይደፋቸዋልን? ሰዎችን ይጥላቸዋልን? ፊ ናሪ እሳት ውስጥ ዐላ ውጁሂሂም በፊቶቻቸው አው ሸኩም ሚን ራዊ ዘጋቢው ተጠራጥሮ ነው የተባለው። ዐላ ውጁሂሂም ወይም ዐላ መናኺሪሂም አንደኛው ቃል ነው የተባለው። የትኛው እንደተባለ ስለተጠራጠረ ነው። ማን የጠረጠረው? ዘጋቢው። የትኛው ዘጋቢ አናውቅም። ወላሁ አዕለም። ሙዓዝ ናቸው። ከሙዓዝ በኋላ ወደዚህ ያሉ ናቸው። ወላሁ አዕለም። ብቻ ዘጋቢዎች ተጠራጥረው እንጂ የተባለው የተነገረው ቃል አንዱ ነው። ሰዎችን በፊታቸው ወይም በአፍንጫቸው እሳት ውስጥ የሚደፋቸው የሚነክራቸው ኢላ ሐሳኢዱ አልሲነቲህም የምላሳቸው ውጤት እንጂ ሌላ ነው እንዴ? እንዴት ይሄ ይዘነጋሃል? ተኪለትከ ኡሙከ ይሄ የሚፈለገው ሐቂቃው አይደለም ብያችኋለሁ። እንዲህ አይነት የአረብኛ አነጋገሮች ብዙ አሉ። ለምሳሌ ተሪበት የዳከ እጆችህ አፈር ይቃሙ። የሚፈለገው እዚህ ውስጥ ምንድነው? እርግማን አይደለም። እንዲህ አይነት ሌሎችም አሉ። ላ አበለከ አባት ጣና አባትህ ይሙት አይደለም የተፈለገው። እንዲህ አይነት የተለመዱ አገባቦች ብዙ አሉ። ተኪለትከ ኡሙከ እናትህ ትጣህና ወሀል የኩቡ الناس في النار على وجوههم أو على مناخرهم مناخر جمع منخر መንኺር የሚለው ነጠላ ቃል ሲበዛ መናኺር ይባላል። መንኺር ማለት የአፍንጫ ቀዳዳ ማለት ነው። መናኺር የአፍንጫ ቀዳዳዎች ማለት ነው። እዚህ ቦታ ላይ ግን የተፈለገው ቀዳዳዎቹ ሳይሆን አፍንጫ ነው። ስለዚህ አፍንጫ ብላችሁ ከተረጎማችሁ ልክ ናችሁ። ነገር ግን የቃሉን ትርጓሜ ያዙት። ሌላ ቦታ ላይ መንኺር ማለት ምንድነው? የአፍንጫ ቀዳዳ ማለት ነው። ኢላ ሐሳኢዱ አልሲነቲሂም የምላሳቸው ውጤቶች እንጂ ሌላ ነው ወይ እሳት ውስጥ ባፍንጫቸው ወይም በፊታቸው የሚደፋቸው? የምላስ ውጤት ሰው ማማት ብቻ አይደለም፣ ሰው መሳደብ ብቻ አይደለም። ብዙ ሰዎች አእምሯቸው ላይ ቶሎ ይሄ ይመጣባቸዋል። በእርግጥም ነብዩ ሰለላሁ ዐለይሂ ወሰለም ምላሳቸውን ይዘው ኩፈ ዐለይከ ሀዛ ይህንን አንተ ላይ እዛው ሰብስበህ ያዝ ሲሉ በብዛት ሰዎችን አትዳፈር ነው፣ የሰዎችን ክብር በምላስ አትንካ ነው። መልእክቱ ቀጥተኛ የሆነው ይሄ ነው። ነገር ግን የምላስ ጥፋት እዚህ ላይ የቆመ አይደለም። ሰዎች በምላሳቸው ሽርክ ይፈጽማሉ፣ በምላሳቸው ኩፍር ይፈጽማሉ፣ በምላሳቸው ንፍቅና ይፈጽማሉ፣ የንፍቅና ተግባራትን ይፈጽማሉ። ለምሳሌ ውሸትን ብንወስድ የሙናፊቅ ምልክቶች አራት ናቸው ተብለው ከተዘረዘሩት አንዱ ኢዛ ሐደተ ከዘበ ሲያወራ ይዋሻል ነው የተባለው። ወኢዛ ኻሰመ ፈጀረ ሲሟገት ደግሞ ያምጻል፣ አደብ አይኖረው፣ ይዋሻል ወይም ቃሉን ያፈርሳል፣ ልክ አይጠብቅም፣ ወሰኖችን ልኮችን አይጠብቅም። እነዚህ ሁሉ የምላስ ውጤቶች ናቸው። የምላስ ውጤት ብዙ ነው። ብልግና ሊሆን ይችላል፣ ጸያፍ የሆኑ ንግግሮችን መናገር፣ የሰዎችን ክብር መዳፈር፣ ውሸት የመሳሰሉ እና የምላስ ውጤቶች ብዙ ናቸው። እናም ሰዎችን በፊታቸው ወይም ባፍንጫቸው እሳት ውስጥ የሚደፋቸው የምላሳቸው ውጤት እንጂ ሌላ ነው ወይ አሉ። ረዋሁ ትርሚዚዩ ትርሚዚ ዘግበውታል ሐዲሱን። ወቃለ ሐዲሱን ሐሰኑን ሰሒሕ ሐዲሱ ሐሰኑን ሰሒሕ ነው አሉ። ይሄ ትርሚዚ የታወቁበት አገላለጽ ነው። ሐዲሱን ሼኹ አልአልባኒ ረሂመሁላህ ቀደም ብለው የተወሰነ ክፍሉን ضعيف ብለው ነበር። ኋላ ላይ ደጋግመው ሰሒሕ እንደሆነ ገልጸዋል ማለት ነው። ወላሁ አዕለም። እዚህ ላይ በቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.